በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና አደረሰን። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ ዛሬ ለመጀመሪያ ጊዜ እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ዋላችሁ? እንደምን አላችሁ? የዝክረ ቅዱሳን ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ።
እኔ የምኖረው በእንግሊዝ ሀገር ሲሆን እግዚአብሔር ያደረገልኝን እመቤቴ ማርያም ያደረገችልኝን ተአምር ለመናገር ነው የመጣሁትኝ። እንደ እግዚአብሔር ፈቃድ ጊዜው ትንሽ ቆየት ብሏል። በኢትዮጵያ በ1999 አካባቢ ነው እና መጥምቀ መለኮት ቅዱስ ዮሐንስ ያደረገልኝን ተአምር ለመናገር ነው። መጥምቀ መለኮት ቅዱስ ዮሐንስ ያደረገልኝ ተአምር እግዚአብሔር በቸርነቱ በምሕረቱ ሁሌም እንደሚጠብቀን እኛ ሰዎች አናውቅምና ግን እግዚአብሔር አምላክ ለኔ ያደረገልኝ ጊዜው በእንቁጣጣሽ ዋዜማ አካባቢ ነበርና ዋዜማ ማለት እንደ ነገ እንቁጣጣሽ ሊሆን እንደ ዛሬ ወይም ሁለተኛው ቀን ላይ ማለት ነው። ጳጉሜ 4 5 አካባቢ እና እኔ የምሰራበት ቦታ ወደ መርካቶ አካባቢ ነበረ። መርካቶ አካባቢ ነው የምሰራ የነበረው እና ብዙ ጊዜ በጣም መርካቶ አካባቢ busy ነው እና ማታ ምሽት ላይ ስንወጣ ያው በባስ ነው የምንሄደው በዛን ጊዜ እና በጣም ባሷ እንዳታመልጠኝም ያው ሩጫ አለ፣ መሽቶም ስለሚሆን የበለጠ እንዳይመሽብኝም እንደዛ ከስራ እንደወጣው እየተሯሯጥኩ ነበር ወደ ቤት የሚሄደው። እና በአጋጣሚ አንድ ቀን እንቁጣጣሽ ሊደርስ ዋዜማ ጊዜ እኔ ከስራ ወጥቼ አስፋልት እሻገራለሁ ብዬ አስፋልቱን አይቼው ነው የተሻገርኩት። በእርግጠኝነት አይቼዋለሁ። እና አጋጣሚ ሆኖ ልክ እኔ ስሻገር ከታክሲ ደግሞ ውይይት የምትባል ታክሲ ነበረች እና እዛ ከሸጉ ከእንትን ከአጠና ተራ የሚመጣ ታክሲ ነው እና እንደ አጋጣሚ ሆኖ ሹፌሩ ከትራንስፖርት የሚጠቀመው ሰውዬ ጋር ይጨቃጨቃል። ሰውየው እኔ ከዚህ ቦታ ስለወጣ ስለተሳፈርኩኝ ይሄን ያህል አልከፍልህም፣ ለምን እንደዚህ ነው ታሪፉና እንደዚህ ነው የምትከፍለው እየተባባሉ ለካ ውስጥ ይጨቃጨቃሉ። እና አጋጣሚ ሹፌሩ ከሰውዬ ጋር የተጨቃጨቀ ስለነበረ አላየውም እና እኔ ስሻገር እሱ ደግሞ ሲዞር ተገጣጠመ ማለት ነው። እና አጋጣሚ ሆኖ አንስቶ ነው ያፈረጠኝ። በቃ ምድንም አልነበረ፣ ምክንያቱም power ነበረ፣ ወዲያው ዞር ነው ያደረገውና በጣም በ pressure ነበር የመጣው ሰውየው እና አንስቶ ላይ አድርሶ ነው ማታ ያፈረጠኝና ውሃን አጋጣሚም ዝናብ ዘንቦም ነበርና መሬቱ ረጥቧል። እና እኔ ደግሞ አይቼ ስለተሻገርኩኝ የተፈጠሩ ነገር ድንግርግር አለኝና እንደ አጋጣሚ እንዲህ ቅንን ብንን ስል አይነት ነገር ይመስላል መኪና ካጠገቤ ቆሟል፣ ሰዎች ግር ብለዋል። እና ብድግ ብዬ አንተ አይንህ አያይም አይኔ አያይም እንዴ እያየሁ ተሻገርኩኝ እንዴት ትገጨኛለህ እያልኩኝ አወራለሁ። እና አጋጣሚ እዛው የምሰራበት አካባቢ ስለነበረ አመዴ አካባቢ ስለነበረ ልጆች የሚያውቁኝ ልጆች ነበሩና በቃ አንቺ አሁን አይሰማሽም፣ ምናልባት ህመም ነገር የሚሰማሽ ከሆነ በእንደዚህ ቁጥር ደውይልንና እናሳክምሻለን፣ አሁን ተረጋጊ ምናምን ብለውኝ አሉኝ። እኔ ደግሞ እንዴት አይቼ ይገጨኛል ብዬ ተናድጃለሁና ሰውዬው ይናገር ነበርና እግዚአብሔር ይመስገን ብቻ ካለው ካጋጠመኝ ሁኔታ ሰዎችም ሲነግሩኝ በጣም በ pressure ነው የመጣውና ውስጥ ደግሞ የተሳፈሩ ሰዎች አጋጣሚ የማውቃቸው ልጆች ነበሩ እና እነሱም አጋጣሚ ተሳፋሪ ስለነበሩ እነሱም አይተው ደንግጠዋል። እና በሁለተኛ በሶስተኛ ቀን ሲነግሩኝ እንዴ ውስጥ እንደዚህ እየተጨቃጨቀ ነበር ሰውየው የነዳ ነበር እና አጋጣሚ ነው ዞር ሲል አንቺን ያገኘሽ ምናምን አሉኝ። እግዚአብሔር ይመስገን ግን እንደ ያው ሰይጣን እንደሸመቀብኝና ዲያብሎስ እኔን ሊያጠፋ እንዳሰበው ሳይሆን እግዚአብሔር በቸርነቱ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በዕለተ ቀኑ ያው ቅዱስ ዮሐንስ ነው አዲስ ዓመት የሚባለውና ይህንን አድርጎልኛል። እግዚአብሔር አምላክ ከሞትም አካለ ስንኩልም ከመሆን አድኖኛል። ዛሬ ቆሜ አለሁ። የዛን ጊዜ እንደዛ ፈጠርና ህይወቴ ቢያልፍ ኖሮ ይህችን ቀን አስታውሼ ለምስክርነትም አልበቃም ነበረ እና እግዚአብሔር ይመስገን ይህን ላደረገ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሁን እላለሁኝ። እናንተም እልል ብላችሁ እግዚአብሔርን አመስግኑልኝ። ክብር ለሚገባው ለመድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እልልልልልልልልልልልልል ብለን እናመስግኑልኝ። እግዚአብሔር ይስጥልኝ። ወንድማችን ብርሃነ ሥላሴ እግዚአብሔር አምላክ ጸጋውን አብዝቶ ጨምሮ ይስጥልን። ልጆችህን ቤተሰቦችህን በሰላም በጤና ይጠብቅልን። ማህበራችን ያስፋልን። ላለው አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ቀን ዋሉ።
ከዚህ በመቀጠል ደግሞ ገድለ አቡነ ኤዎስጣቴዎስ በነሐሴ 18 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ እንጀምራለን። ጸሎትና በረከቱ ከኔ ከኃጥኡ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ይህንንም ብለው የመንፈሳዊ አባታቸውን ኃላፊና ጠፊ ከሆነ ከዚህ ዓለም መፍለሱንና መሞቱን አውቀው አንገተ ለአንገት ተያይዘው በታላቅ ቃል አለቀሱ። በዚያ ዕለት እግዚአብሔር በእጆቹ ያደረገውን ስፍር ቁጥር የሌላቸውን ተአምራትን ድንቅ ስራዎችን ለሰው እንዲህ እያሉ ተናገሩ። በነፍሳቸው ድውያን ለሆኑ ስለ እነርሱ ይጸልይ ነበረ፣ ያድናቸውም ነበረ። በደዌ በኃጢአት ደዌ ለወደቁትም በልቡ ይራራላቸው ነበረ፣ እነርሱም ይድናሉ። ከርኩሳን መናፍስት የሚጥል የሚያሳብድ መንፈስ ያለባቸው ከእርኩስ ፈውስ ሲያገኙ አይመለሱም ነበረ። በዝሙትና በሁከት በምንዝር ጌጥ ሕማም የኖሩትን የሚያነጻቸው የሚያጠራቸው የሆነ የሕግ እውቀት ውሃውን በላያቸው ይረጭ ነበረ። እየተቸገሩና እየተርመሰመሱ በጭንቅ ውስጥ ያሉትን ይኸውም ባልንጀራን መጥላትና ጠብ ሐሜትም ነው፣ ወደ ፍቅር ብርሃንና ወደ ትክክለኝነት ይመራቸው ነበረ። በሐሳብ እግራቸውን ላነከሱ ይጸልይላቸው ነበረ። በወንጌል መንገድ ቀጥ ብለው ይሄዱ ነበረ። በስራ የተጣበቁ የሆነ በክፉ ሐሳብ ደንግጠው የተጣሉትን የወደቁትን ቅድስት በሆነች ትምህርቱ ያነሳቸው ነበረ። መልካም ወደሆነ የጽድቅ መንገድም እንዲሮጡ ያደርጋቸው ነበረ። በአንደበታቸው ዲዳ የሆኑት ቀጥ ብለው የወንጌልን ቃል እንዲናገሩ ያደርጋቸው ነበረ። ስድብንና መዘባበትን ክፉ ቃልንም የሚናገሩትን ከዚህ ክፉ ልማድ እንዲሸሹ ያደርጋቸው ነበረ። የቅዱሳት መጻሕፍት ነገሮችንም ልብ አድርጎ ያስረዳቸው ነበረ። ትእዛዙን ለመስማት የደነቆሩትንና እዝነ ልቦናቸው የጸናባቸው በእግዚአብሔር ቃል ያራራቸው ነበረ። የሚሰሙና የሚታዘዙ የሆኑ ዘንድ የውስጥ ጆሮአቸውን ይከፍቱ ነበረ። እጆቻቸውም የደረቁና ለመስጠት የነፈጉ አሉ። እጃቸው ምጽዋትን በመስጠት ጸንታ እስክትቀና ድረስ ለእነርሱ ይጸልይላቸው ነበረ። ሰነፎችና ተግባረ እድ የሚጠሉትን ከወርቅና ከጳዚዮን ይልቅ በትምህርቱ ስራን እንዲወዱ ያደርጋቸው ነበረ። በመስከር የሚደሰቱትን በጨዋታና በሳቅ ምግቦቹም የሚቀማጠሉትን በድካምና በጽሙና በንስሐ በእንባ ለአምላክ እንዲገዙ ያስተምራቸዋል። ኃይለኞችንና የሚገፉትን ወደ ቅንነትና ወደ ፍትሐ ይስባቸው ነበረ። ችግረኞችን የሚያስጨንቁትንና ጉቦና መማለጃን የሚወዱትን ቅሚያና ይተው ዘንድ ከገንዘባቸው ከፍለው ምጽዋትን በብሩህ ገጽ በደስተኛ ልብ ለችግረኞች እንዲሰጡ ያደርጋቸዋል። በሃይማኖት ምስጢር የሚጠይቁትን በቀናች በጸናች በጎላችና በተረዳች ሃይማኖት አምላክን እንዲያመልኩ ያደርጋቸው ነበረ። ልባቸውን ለወንጌል ትእዛዝ የተዘጋጀ እንዲሆን ያደርጋቸው ነበረ። አካልን አለል ዘለል በሚያደርግና ሰውነቶችን በሚያዋርድ ጨዋታና ዘፈን የሚጫወቱትንና በጸጥታና በብዙ ትጋት ጸሎትንና ምስጋናን እንዲያዘወትሩ ያደርጋቸው ነበረ። ለትዕቢተኞች ትሕትንና ያስተምራቸው ነበረ። ቁጦዎችንም የዋሃን እንዲሆኑ ያደርጋቸው ነበረ። ሁሉንም ክፉ እንዲያደርጉ በሁሉ የታመኑ ፍጹማን እንዲሆኑ እንጂ ታላቅና ግሩምን በሆነ በእግዚአብሔር ስም ፈጽመው እንዳይምሉ በሌላም በመሐላ እንዳይምሉ ያዛቸው ነበረ። ሐዘንተኞችን ለሆኑትም ከሐዘናቸው ያረጋጋቸው ነበረ። ጥዑም በሆነ ቃል ደስ አሰኝቶ ወደ ቤታቸው ይመልሳቸው ነበረ። ከጠላት ፈተና የተነሳ የደከሙትን ከድካም ብዛት ልባቸውን ያጸና ነበር። እንዲነቃቁም አድርጎ አነቃቅቶ በፍጹም ቆራጥነት ወደ ተጋድሎ ይጠራቸው ነበረ። የተገፉትንና ችግረኞችን ምስኪኖችንም አብ ወልድ መንፈስ ቅዱስ በማመስገን ችግራቸውን እንዲሸከሙ እንዲችሉ ያጸናቸው ይረዳቸው ነበረ። ለሁሉም እንደሚገባ ያስብ፣ ይማልድ፣ ይጸልይ ነበረ። የመስቀሉን ቀንበር በመሸከም ክርስቶስን የመሰሉትን ዓለምን ሁሉ ያስተማሩትን የቅዱሳን አባቶች የሐዋርያትን ስራዎች ይፈጽሙ ዘንድ ይወዳልና እነርሱም ቅሉ ጌታ እኛ የእነርሱን ፍለጋ አሰር እንከተል ዘንድ ምልክቱን መስቀሉን ተውልን እንዳሉ፣ ዳግመኛም የምታስተምሩ ሕዝቦችን ሳታስገድዱ የእግዚአብሔርን ቃል አስተምሩ፣ በግድም አትግዟቸው፣ ለመንጋዎች አርያ ምሳሌ ሁኗቸው እንጂ እንዳሉ እርሱ ራሱን በጌታው እንዲህ እያለ ያስመስላል እንጂ። ድውያንን ከደዌያቸው ሲያድናቸው ለማንም ለማን እርሱ አባ ኤዎስጣቴዎስ ፈውስን እንዳትሉ ተጠንቀቁ ይላቸው ነበረ። በእውነት ለዘላለሙ ክብር ምስጋና ይገባውና የደህንነት ፈውስን የሰጣችሁ ኢየሱስ ክርስቶስ እንደሆነ በሰው ሁሉ ፊት ታመናችሁ ቀንታችሁ ተናገሩ እንጂ። እንደዚህም ካልተናገራችሁ በሕማማችሁና በደዌያችሁ ትወድቃላችሁ። ከመጀመሪያው ጻዕርና ድካም ይልቅ ይብስባችኋል። ስራው እንዳይገለጥ በፈጣሪው በእግዚአብሔር ዘንድ እንዲመሰገን እንጂ በሟች ሰው ዘንድ እንዳይወደስ እንዳይመሰገን ይህን ሁሉ ይነግራቸው ያስተምራቸው ነበረ። ይህንንም ብለው የሰራውን ተናገሩ። አባታቸው ለሞት የሚያበቃ ሕመም በታመመ ጊዜ እያለቀሱና እየጮሁ የአባታችን ኤዎስጣቴዎስን ስራውን አስበው ያደረገውን ተናገሩ። ስራውን ለሰው ይናገሩ ዘንድ እግዚአብሔር አዟቸዋልና። አባታችን ቅዱስ ኤዎስጣቴዎስ መልሶ ልጆቼን እንዲህ አላቸው፣ ለምን ታለቅሳላችሁ? ልቤንስ ለምን ትሰብሩታላችሁ? ልትደሰቱ የሚገባ አልነበረምን? ነፍሴ ከድካምና ከሕመም ከመከራ ወደ ዘላለም ደስታ ትሄዳለችና። ይህንን ብሎ ደቀ መዛሙርቱን በፍቅር አንድነት በጥዑም ቃል ባረካቸው። ሲባርካቸው ድንገት ታላቅ ብርሃን ከሰማይ ወርዶ ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስን ከበበው። ያን ጊዜም ነፍሱ ወጥታ ከሰማይ ከወረደው ከዚያ ታላቅ ብርሃን ውስጥ ተጨመረች። ያችንም የጻድቁ ኤዎስጣቴዎስን ነፍስ እንዲህ እያሉ አሳረጓት። ሀሌሉያ! የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። ሀሌሉያ! በዓለም የደከመ ለዘላለም ይድናል። ሀሌሉያ! በስራቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ንዑዳን ክቡራን ናቸው። ይህንን እያሉ የእግዚአብሔር መላእክት ቅዱስ ሚካኤልና ቅዱስ ገብርኤል በየወገናቸው በየማዕረጋቸው በየነገዳቸው ተቀበሉ። እርሱ በስጋ ሟች ሲሆን በንጽሕና እነርሱን መስሏቸዋልና። ድንግልናውንም ባዩ ጊዜ አብርሃምና ይስሐቅን ያዕቆብን የትንቢታቸውን ዜና ያነበበላቸው ነቢያት ሁሉ መጡ። ዳግመኛም ቀኖናቸውን የወደደላቸውን የገድላቸውን ፍለጋ የተከተላቸውን የቅዱሳን አባቶች ሐዋርያት መጡ። የምስክርነታቸው ድካም የተሸከመላቸው ሰማዕታት መጡ። እንደ እነርሱ የተጋደለ በተጋድሎ የመሰላቸው ጻድቃንም መጡ። እንደ እርሱ የድንግልና ንጽሕናን ገንዘብ ያደረገላቸው ደናግልም መጡ። እንደ እነሱ የቅድስናን አስኬማን በመልበስ የመሰላቸው መነኮሳትም መጡ። እነዚህም የተሰበሰቡ ሁሉም ሰውና መላእክት የአባታቸውን የኤዎስጣቴዎስ ነፍስ ወደ ሰማያት በአንድነት አሳረጓት። የአብ የወልድ የመንፈስ ቅዱስ ክብር ወዳለበት ወደ ኢየሩሳሌም ሰማያዊት አስገቧት። እርሱ የሰው ዓይን ያላየው ጆሮ ያልሰማው ዓለም ሳይፈጠር እግዚአብሔር ለወዳጆቹ ያዘጋጀው የጻድቃን የድካማቸውን ዋጋ ነውና ተስፋ ያደርጋቸው አገኘ። አባታችን ቅዱስ ኤዎስጣቴዎስም በዓለም ብዙ ደክሟልና ወደ ብሔረ ሕያዋን ገባ። ከመላእክት ጋር በአንድነት ወንድማማች ሆነ፣ በንጽሕና ወደ እነርሱ ተሸልሟልና። በሕይወት የነበረባቸው የዓመታት ቁጥር 80 ዓመት ነበረ። እግዚአብሔርን ደስ አሰኝቶ በመልካም እርግና እንደዚህ አረፈ። የዚህ ክቡር አባት የአባታችን የኤዎስጣቴዎስ ዕረፍቱ መስከረም 18 አርብ ቀን በነግህ ሆነ። ከዚህ በኋላ የአርመንያው ሊቀ ጳጳሳት መጥቶ በቅዱስ ሥጋው ላይ ጸለየ፣ በሜሮንም ቀባው። ይህንንም የመለኮት ቅባት ነው። ካህናት 150ውን ዳዊት፣ አራቱን ወንጌላት፣ የብሉያትንና የሐዲሳትን መጻሕፍት ሁሉ ከጠዋት ጀምሮ እስከ 9 ሰዓት ድረስ አነበቡ። በአርመንያው ሀገር ባለች በእመቤታችን ቤተ ክርስቲያን ውስጥ በሰማዕቱ በቅዱስ መርምህናም በመቃብር ዘንድ ቀበሩት። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። 10ሩን ደቀ መዛሙርቱንም አዘዛቸው። የሰኔል ምንጣፉንም ለአባ መርቆሪዎስ፣ አነስተኛ የሆነ የእጁን መስቀል ለአባ ማቴዎስ፣ በትሩን ለአባ በኪሞስ፣ የመስበኪያ መስቀሉን ለአባ ጼዋ ወንጌል፣ አራቱን ወንጌላትን፣ ትልቁን መስቀል መንበሩን ለደብሳኑ ለአምባ ማርያም አባ ገብረ ኢየሱስ ሰጣቸው። የፍየል ሌጦ አጽፍ ግን በኋላ ዘመን ምስክር ትሆን ዘንድ በባህር ላይ ተዘርግታ ቀረች። ወደ አባታችን የኤዎስጣቴዎስ ልጆች ለቅሶና ሐዘን እንመለስ። በአርመንያ ሀገር ሳሉ አንገት ለአንገት ተያይዘው ዋይ ዋይ እያሉ አለቀሱ። ደረታቸውን ይደቁ ነበረ። መሪር ለቅሶንም አለቀሱ። እንዲህም አሉ፦ አባ አባት ሆይ፣ የቤተ ክርስቲያን ምሰሶ በሞትክ አታሳዝን። የቤተ ክርስቲያን መሰረት አባ አባት ሆይ፣ ከኢትዮጵያ ጀምሮ እስከ አርመንያ ድረስ በትምህርቱ በስብከቱ ያበራ የኢጡያን የርያም ዛፍ አንተ ነህ። መምህራችን ወዮልን ወዮልን! እንዴት እንሆናለን? ምንስ እናደርጋለን? እርሱ አስቀድሞ ሳይሞት ልጆቼ ሆይ፣ ከአርመንያ ሀገር ወደ ኢትዮጵያ ምድር ስትገቡ በመንገድ ብዙ መከራን ያገኛችኋል። ነገር ግን ታገሱ፣ የክርስቶስ እጅ ታድናችኋለችና ብሎ ትንቢት ተናግሯልና። ወዮልን ወዮታን! የምድር ጨው የዓለም ብርሃን የሆንክ መምህራችን በመቃብር ውስጥ ተዳፈንክን። ወዮልን ወዮልን! እንደ ከዋክብት የሚያበሩ የአባታችን የኤዎስጣቴዎስ ዓይኖች እነሆ ዛሬ ከባድ በሆነ መሬት ውስጥ አንቀላፉ ተኙ። የመለኮትን ቅዱሳት መጻሕፍት የሚገለባብጡ፣ የሚተረጉሙ፣ የሚናገሩ የሆኑ ፍሱሃት የሆኑ ደስ የሚያሰኙ ከንፈሮች ሞት ዛሬ ዝም አሰኛቸው። የማይፈታና በማይወገድ ልጓም ለጓማቸው። የመለኮትን ምስጢር የሚዳስሱ ቅዱሳት እጆቹን የሞት ሰንሰለት እንዴት አሰራቸው? ሃይማኖትን ለማስተማር የሚሮጡ ቀልጣፋ የሆኑ እግሮቹን የሞት ማሰሪያ እንዴት አሰሯቸው? ነቢይ ዳዊትም እንዲህ አለ፣ በመቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸው ለልጅ ልጅ ነው ብሎ እንደተናገረ፣ ዳግመኛም የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም የተነሳ አይፈራም። ዳግመኛም በተነ፣ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል። ከዚህም በኋላ ደቀ መዛሙርቱ እርስ በርሳቸው እንዲህ ተባባሉ፣ አባታችን ቅዱስ ኤዎስጣቴዎስ ታላቅ ነቢይና የታመነ ሐዋርያ፣ በቅንነት የማያዳላ፣ እንደ ሥላሴ ወዳጅ እንደ አብርሃም የዘላለም እንቅልፍን ተኛ። ወደ የት እንሄዳለን? ምስጢራችንን የሚያውቅ፣ እኛ ሳንናገረው የሰራነውን የሚናገረን እንደ እርሱ ያለ ተባቋ መምህር ከየት እናገኛለን? ለደህንነታችን የሚተጋ በእውነት ብልህ አቃቤ ሥራይ ነው። እርሱ ግን ከዚህ ዓለም አስቀድሞ ሳይፈልስ ልጆቼ ሆይ፣ ወደ ኢትዮጵያ ሀገር ስትመለሱ በመንገድ ብዙ መከራ ያገኛችኋል። ነገር ግን የክርስቶስ ስልጣን ያድናችኋል። ይህን ሁሉ በአርመንያ በሕይወት ሳለ በአንደበቱ ነገረን። ዓይኖቹ ያየው የትንቢቱ ቃል ሁሉ ይሆናል፣ ከሞቱም በኋላ ፈጽሞ ይደርሳል። ነገር ግን በየአይነቱ የነቢያትን ነገር የሐዋርያትን ነገር በየቅድመ ተከተሉ በመንገድ እየተረጎመልን አስበን ልቦናችን ይነደድ ነበረ። ከመላእክት ጋር በምስጋና አንድ ሆነ። የሚተባበሩና ከወይን ይልቅ ደስ ያሰኙ ከንፈሮቹ የመለኮትን ነገር የሚናገር ልሳኑ በመልአከ ሞት መጎብኘት እንዴት ዝም አሉ? ይህንንም ብለው ደረቶቹን ደቁ። አሁን የእግዚአብሔር ፍቃድ ይሆን። ከዚህ ተነሱ። እንዲህ ዜናውን ብሔረ አጋዕዚ ተባለች። ለኢትዮጵያ ሀገር ሰዎች መታሰቢያ ያውያን እንዲያደርጉ በጸሎታቸው እንዲታመኑ እንናገር ዘንድ እግዚአብሔር ስሙን ለጠራ ብዙ ቃል ኪዳን ሰጥቷታልና። ይህንን ብለው መቃብሩን እጅ ነስተው መንገዳቸውን ሄዱ። ቀኖናን ሕግንና የቅዱሳን ሥርዓትን ይፈጽም ዘንድ አባታችን ኤዎስጣቴዎስን ለመረጠው ለአብ ምስጋና ይገባል። ከቅዱሳኖች ጋር በአንድነት መንግሥተ ሰማያትን ላደለው ለወልድ ምስጋና ይገባል። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ዓለም ሳይፈጠር እግዚአብሔር በወዳጆቹ ያዘጋጀውን ዋጋ ለሰጠው ለመንፈስ ቅዱስ ስግደት ይገባል እስከ ዘላለሙ ድረስ አሜን። የጻፈውን በሃይማኖት በመታመን ያጻፈውን ያነበበውን የተረጎመውን ለሕይወትና ለደህንነት ለብዙ ጥቅምም ይልቁንም የወዳጆቹን ስማቸውን በመንግሥተ ሰማያት ይጻፍ። ጉስቁልና ካገኘው አባታችን ቅዱስ ኤዎስጣቴዎስ ጋር ከሞት ፊት ይሰውራቸው፣ አሜን። በእውነት ያለ ሐሰት። ዳግመኛም በጸሎቱ ያመኑትን ቃላቱን የሰሙትን ማደሪያቸውን ከእርሱ ጋር ያደርግ። የምእመናንን የምእመናትን የካህናት የዲያቆናት የደናግልና የመነኮሳትን ወንዶችና ሴቶች ሃይማኖታቸው የቀና የአንዲት ቅድስት ቤተ ክርስቲያን ልጆችን ማህበር በአንድነት ንጽሕት ድንግል ስለምትሆን እናቱ ማርያም ስለ ቅዱሳን መላእክት የመላእክት አለቆች እግዚአብሔር ደስታ ባለበት ገነት በአንድነት ያሳድርልን። በነቢያትና በሐዋርያት ጸሎት፣ በደናግል በመነኮሳት ጸሎት፣ በደናግል ሐብል የሕሊናውን ወገብ የታጠቀ ህቡአት የሚያይ በአባታችን ኤዎስጣቴዎስ ጸሎት ወዳጆቹን በመታመን ከእነርሱ ጋር በሰማያት ርስትን ያድለን። ጸሎትና በረከቱ ከኔ ከኃጥኡ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ለሀገራችን ሰላም፣ ፍቅር፣ አንድነትን እግዚአብሔር ይላክልን። ክፉን ያርቅልን፣ መልካሙን ያምጣልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ቪዲዮ share፣ like በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ለዓለም ሁሉ ላሉ ምእመናን በሙሉ share እንድታደርጉልን በቅዱስ አባታችን ኤዎስጣቴዎስ ስም እንለምናለን። ቁን አባታችንን አቡነ ኤዎስጣቴዎስን ገድል አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ እንጀምራለን። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር ለዘላለሙ አሜን። ያችንም ደብር ደብረ ማርያም ብለው ጠሯት። በዚያም ስዕል የተሳለ በውስጧም የወተትና የማር ወንዞች ይፈሳሉና እነዚህም ሐዲስና ብሉይ ናቸው። ዳግመኛም በዚች ደብር ውስጥ ሰውና መላእክት በአንድ ቃል አንድ ሆነው ሲያመሰግኑ እንደ ሱራፌልና ኪሩቤል እንደ አፍኒንም እንደ ሁሉም የብርሃን መላእክት ቅዱሳን ብሩክ ለሆኑ ስሙ ፈጽመው ማመስገን ከፍ ከፍ ማድረግን የምትችል ናት። ለዘላለም በሌሊትና ደብር የመናፍስትን ጌታ ታመሰግናለች። ይህችም ደብር የሐዋርያትን አለቃ ቅዱስ ገብርኤል እመቤታችን ማርያምን ባበሰራት ጊዜ የሕያው እግዚአብሔር ብርሃን በታየባት በደብረ ሲና ተመሰለች። ይህችም ደብር እመቤታችን ማርያም ወልደ ዋሕድን በወለደች ጊዜ የሰማይ የመላእክት በመፍራትና በመንቀጥቀጥ በእርሷ በቆሙበት በቤተልሔም ተመሰለች። ይህችም ደብር ወልደ ዋሕድ ከአይሁድ ፊት በሸሸች ጊዜ ማደሪያው ካደረገች ከእናቱ ከእመቤታችን ማርያም በእርሷ በተቀመጠባት በደብረ ቁስቋም ተመሰለች። ይህች ደብር የጌታችን እግዚአብሔር በእርሷ በቆመባት በደብረ ዘይት ተመሰለች። ለደቀ መዛሙርቱም በውስጧ የዳግም ምጽአት ሀተታ ምስጢርን ደግሞ የነገረባት ናት። ይህችም ደብር የእግዚአብሔር ልጅ በተሰቀለበት በቀራንዮ የተመሰለችን ጊዜ ነፍሱ ከስጋው ተለየች። የአይሁድ የምኩራብ መጋረጃ ተሰነጠቀ፣ ከላይ እስከታች ሁለት ክፍል ሆነ። ይህች ደብር የጌታችን ቅዱስ ስጋው በውስጧም 3 መዓልት 3 ሌሊት በነበረባት በጎልጎታ ተመሰለች። ዓለም ሊቀበለው ሊይዘው የማይችለውን የእውነተኛ መንፈስ ቅዱስ በእርሷ ላይ በወረደባት በቅድስት ጽርሐ ጽዮን ተመሰለች። ይህች ደብር መንግስትንና ክብርን፣ ጌትነትን፣ ጥበብና ባለጸግነትን ብዕልን ይመልስልን ዘንድ ተሰቅሎ የተገደለ ይህ በግዕ የተባለ ጌታን በእርሱ ላይ የቆመባት በደብረ ጽዮን ተመሰለች። ደብረ ማርያም የተባለች የአባታችን የኤዎስጣቴዎስ ቤተ ክርስቲያን በዚህ ሁሉ ተመሰለች። ከዚህ በኋላ የአርመንያ ሊቀ ጳጳሳት ተመሰለች። እርስ በርሳቸውም እጅ ተነሳስተው የእግዚአብሔርን ድንቅ ስራዎችን የአብያተ ክርስቲያናትን ደህንነት ተነጋገሩ። ከዚህም በኋላ ሊቀ ጳጳሳቱ ለልጆች ፍላጎት ማሟያ የሚሆን 70 ሚዛን ብር ዳግመኛ ወስደው አለው ውሰደው አለው። አባታችን ኤዎስጣቴዎስ ግን ያን ብር አልተቀበለም አለ። አባት ሆይ የምፈልገው የአንተን በረከት እንጂ ብርን የምፈልግ አይደለሁም አለ። ሊቀ ጳጳሳቱም ይህን ነገር በሰማ ጊዜ ከዚህም ኃላፊ ዓለም ገንዘብ ስለመናቁ አደነቀ። የሊቀ ጳጳሳቱም አባት ሆይ የሐዋርያትን ስርዓታቸውን መጽሐፍትን የሐዲስ መጽሐፍትን ታስረዳኝ ዘንድ ከአንተ ዘንድ እፈልጋለሁ አለው። አባታችን ኤዎስጣቴዎስም እሺ አለው። ነገሩንም ከመጀመሪያው እስከ መጨረሻው ልብ አስደርጎ ያስረዳው ዘንድ ጀመረ። በሐዋርያትና በነቢያት ነገርም አንድ ሆነ። አባታችን ቅዱስ ኤዎስጣቴዎስ በአርመንያ አገር እየተመላለሰ ያስተምር ለ14 ዓመት ያህል ተቀመጠ። ሁለት አንበሳዎችም እንደ ደቀ መዛሙርቱ ይላኩለት ይታዘዙትም ነበረ። አንዱ አጽፍን፣ አንዱ ደግሞ መጽሐፍቱን ይሸከም ነበረ። እነዚህም ወንጌል ሲኖዶስ ናቸው። በመንገድ ላይም ሲደክምም ይጫንባቸው ነበረ። የአርመንያን ሰዎችም እጅግ ወደዳቸው። በጸሎትና በቁርባንም በእነርሱ ላይ ደግሞ አንድ ሆነ። ወደ ቀናች ሃይማኖትም መልሷቸዋልና። ከዚህ በኋላ ከዕለታት አንድ ቀን ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ተቀምጦ በግልጽ ታየው። ከእርሱም ጋር የብዙ ብዙ የሚሆን ቅዱሳን መላእክት ነበሩ። መሐሪ የሆነ የአባት የምርጥና የመንፈስ ቅዱስ ማደሪያ የሆንክ ካህንና ድንግል ነቢይ ሐዋርያ የሆንክ የመረጥኩ ኤዎስጣቴዎስ ሆይ ሰላምታ፣ ፍቅር፣ አንድነት ለአንተ ይገባል። እነሆ ኃላፊ ከሆነ ከዚህ ዓለም አፈልስ ዘንድ መጥቻለሁ። ለአንተ ገነት ተከፍቷል፣ እረፍትም ተጽፏል፣ ዕፀ ሕይወትም ተተክሏል። የሚመጣ አዲስ ዓለም ተዘጋጅቶልሃል። የደስታና የእረፍትም ደጆች ተከፍቶልሃል። መልካም የሆነ በረከትም ቆሟል። እንግዲህ ደዌ አክትሟል፣ ሞትም ጠፍቷል፣ ሐዘንና ሕመምም ተረስቷል። የሕይወት መዝገብ ታይቷል። ይህ ሁሉ ለአንተ እንዳንተ ለተመረጡ የተዘጋጀ ነው። ለአንተ ለምነኸኛል፣ እኔም ምኞትን ልፈጽምልህ ፈለግኸኝ፣ ተገኘው፣ አንኳኳ፣ ተከፈትኩልህ። እነሆም ኃላፊ ከሆነ ከዚህ ዓለም አፈልስሃለሁ። ከጨለማ ወደ ብርሃን፣ ከጉስቁልና ወደ ክብር፣ ከሞት ወደ ሕይወት፣ ከሐዘን ወደ ዘላለም ደስታ። ልብሳቸውን ያላሳደፉ በበጎ ድምፅ ያነጹ ንጹሐን ደናግል የተመረጡ ጻድቃን ወዳሉበት ወስድሃለሁ። እኔም ነጭ የሆነ የሕይወትን ውሃ ምንጭ ወዳለበት እመራቸዋለሁ። አንተም የአባቴ ምስጋና ማደሪያ በሆነች በሰማያዊ ኢየሩሳሌም ከእነርሱ ጋር ትኖራለህ። የበሮችንና የመስኮቶችን አሰራር ከአንዲት ዕንቁ ነው። የሀገሩ አደባባይ እንደ ወርቅ ንጹሕ ነው፣ ውስጡም እንደ ብርጭቆ ያበራል። ይህችም እድል ፈንታ ጽዋ ተርታና እድል ድል የነሱ ሰማዕታት የንጹሐን ደናግል እድል ፈንታቸው ጽዋ ተርታ ናትና። ጌታችን ይህን ባለው ጊዜ ቅዱስ ኤዎስጣቴዎስ ተነሳና ተንበርክኮ ሰገደለት። በፊቱም ባለሟልነትን ሞገስን ካገኘው ከአንተ ዘንድ የምለምን ይህን ቃል እናገር ዘንድ ፍቀድልኝ አለ። ጌታችን በል ተናገር፣ እኔ የለመንከኝን ሁሉ አደርግልሃለሁ አለው። አባታችን ቅዱስ ኤዎስጣቴዎስም ጌታችን ፊት ራሱን ዘንበል አድርጎ መልሶ ይህን አለው። አቤቱ ጌታዬ ሆይ መታሰቢያዬን ያደረገውን ስሜን የጠራውን ቤተ ክርስቲያንን የሰራውን መታሰቢያዬን ቀን መባ ቁርባንን ዕጣንን ያገባውን የተራበውን ከእንጀራ ከፍሎ ያጠገበውን የተጠማውን ከጽዋ ከፍሎ ያጠጣውን ጻድቃን መልካም ዋጋን በሚሰጡ ጊዜ አንተም ዋጋቸውን ስጣቸው።
ዳግመኛም በአፍህ በረከት ሞልቷል መለሰለት። ጌታችን እንዲህ አለው፣ ያልከኝን ሁሉ እንዳልከኝ ይህን ሁሉ እሽ በጎ አደርግልሃለሁ። መታሰቢያን ያደረገ ስምህን የጠራ 100 እጥፍ በዚህ ዓለምና በሚመጣው ዓለም ይቀበላል። የገድልህን መጽሐፍ የጻፈውንና ያነበበውን ያስነበበውን የሰማውን የተረጎመን እኔ ስማቸውን የሰው እጅ ባልሰራው ሰማያዊት ኢየሩሳሌም ውስጥ ጽፈዋለሁ። መታሰቢያን ቀን ለተራበ ያበላውን እኔ የአጥቢያ ኮከብ ክብርን የተሰወረም መናንም ሰጠዋለሁ። መታሰቢያን ቀን የተጠማውን ያረካ እኔ በአባቴ የጌትነቱ መንበር ውስጥ እንደሚፈሰው ነጭ ውሃ ምንጭ ወዳለበት ወስደዋለሁ። በጸሎት ታምኖ የተራቆተውን ያለበሰውን እኔ ዓይንን የሚበዘብዝ የብርሃን ልብስን አለብሰዋለሁ። መታሰቢያንንም መባን ስንዴንም ቢሆን ዕጣንንም ቢሆን የመብራት ዘይትንም ዘቢብንም ቢሆን ለቤተ ክርስቲያን ስለሚሰጡት ሁሉ ወይም በሌላ መታሰቢያ ቀን ገድልህን ድካምን ያስቡ በሌላ ቤተ ክርስቲያን ቢሰጡ እኔ መልካም ዋጋን ከሁሉም ቅዱሳኖች ጋር ሰጣቸዋለሁ። በበዓል ቀንም በማህሌት ያመሰግነው ለበጎ ለእግዚአብሔር አስቀድመው ቤዛ የሆነ 14,000 40,000 ሕፃናት ማህሌትን አሰማዋለሁ። በጸሎትህ አምኖ እስከ ግማሽ እንጀራ ለችግረኛ የሰጠውም እኔ ከሁሉም ከወገኖቼ ጋር በ1000 ዓመት የምሳ ግብዣ ውስጥ አስቀምጠዋለሁ። ከዚህ በኋላ አባታችን ቅዱስ ኤዎስጣቴዎስ ከእርሱ ጋር ያሉት ልጆቹን ሰበሰባቸው። ብዙ የሆኑ ልጆችን ግን የመምህራቸውን ፈለግ አሰር ሲከተሉ በመንገድ ሞቱ። ልጆቹንም እንዲህ አላቸው፣ ጌታችን ከኢትዮጵያ ጀምሮ እስከ አርመንያ ድረስ ያደረገልንን ድንቅ ተአምር አስቡ። ልጆቼ ሆይ፣ በእስክንድርያ ሊቀ ጳጳሳት ዘንድና በኢየሩሳሌም ሊቀ ጳጳሳት ያደረገውን በርካታ ተአምር እወቁ። በቆጵሮስ ኤጲስቆጶስ ዘንድ ጌታችን ያደረገውን ብዙ የሆነ ተአምር እወቁ። ይህን ተአምርና በእኔ በአባታችሁ በኤዎስጣቴዎስ እጅ ያያችሁትን የሰማችሁን የእግዚአብሔር ድንቅ ስራዎችን ለኢትዮጵያ ሰዎች ንገሩ። እነሆ እኔ ለዘላለሙ ጌታ ኢየሱስ ክርስቶስ እንደነገረኝ እሞታለሁ። እናንተ ግን ተመልሳችሁ በብሔረ አጋዚ የተባለች የኢትዮጵያ ሀገር ልጆች ንገሩ። እንዳስተማርኳችሁ በሃይማኖትና በመልካም ስራችሁ ጽኑ በሏቸው። ሐዋርያትን በሲኖዶሳቸው ቄስ ወይም ዲያቆን ኤጲስቆጶስ ፈቃደ እያሰራ አያደርግም እንዳሉ እኔም ደግሞ ወደ ኢየሩሳሌም ሰማያዊት ሲሄድ ለድሆችና ለምስኪኖች ምጽዋትን በመስጠት እየረዳችኋቸው በእጃችሁ ስራ ከኑሯችሁ አእላፍ መላእክት ደስተኞች የሆኑ ማኅበረ በኩር ባሉበት በሰማያዊት ኢየሩሳሌም እንገኛለንና። ይህን ካላቸው በኋላ ፈጽመው ታመመ። በመንግስቱም በሐሙስ ዕለት ልጆቹን በዮሐንስ አጺር መጽሐፍ በነብዩድና በኤፍሬም ሶርያዊ መጽሐፍ ሲመክራቸው ዋለ። መልካም የሆነ ነገሮችንም ሲያስረዳቸው ይጨነቅ ያለቅስ ነበረ። ዳግመኛም ስለ ህርምታት ስጋንን ከመብላትና ወይንን ጠጅን ከመጠጣት የተነሳ ልባችሁ እንዳይደነድን እነዚህን ሁሉ ጠብቁ አላቸው። የሥርዓትን ሕግን በእነርሱ ላይ አኖር። አባታችን እንደታመመ በሰሙ ጊዜ ሁሉም በምልአት ተሰብስበው ከባሕረ አዞሪት እንደ መርከቦች ወደብ በጨለማው ሰጠ በመብረቅም እንደሚልቅ ሙታን እንደ አንድ አስካል አንተ ብቻህን ቀርተሃልን ነበር ወይስ ያገኘችን መከራ አትበቃንንም? ከምትተወንስ በሕይወት ከመኖር ሞት ይሻለናል። በመንገድ የሞቱትንም የምንበልጥበት ነገር የለንምና። ይህንንም ብለው በታላቅ ቃል እየጮሁ አለቀሱለት። እንዲህም አሉ፣ በጸሎት ያበዛቸውን መንጋዎችን ለማን ትተወናለህ? እንዳንተ ያለ አንተን የመሰለ አባት ከየት እናገኛለን? ቋንቋዎቹንም በማናስማበት በማንሰማበት ግብራቸውን በማናውቅበት በአሕዛብ ምድር በባዕድ አገር ትተወናለን። ይህን ብለው ደቀ መዛሙርቱ በራስጌውና በግርጌው ከበው በግራና በቀኝ ተቀመጡ። ራሱንም ሳሙ፣ እጆቹንም እግሮቹንም ሳሙ። የቤተ ክርስቲያን ምሰሶ የዓለም ብርሃን የሆነ አባታችን ቅዱስ ኤዎስጣቴዎስ ግን በደዌ እየተጨነቀ በመካከላቸው ተኝቶ ነበር። ዳግመኛም አንተ በዘመድ የነበርክ ስትሆን እንዴት ስደተኛን እንግዳ ሆንክ? አንተ ባለጸጋም ስትሆን ራስህን አደህየ። የቅዱስ አባታችን አቡነ ኤዎስጣቴዎስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ገድሉን በጭማሪ አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ ለማንበብ እንጀምራለን። ጸሎትና በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከቅዱሳን ዝክር ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑርና። ከዚህ በኋላ ባለመርከቦችን እምቢ ስላሏቸው አንዱ በቀኝ አንዱ በግራው አንዱ መርከብ እየቀዘፈ ያሻግሩት ዘንድ ሁለት መላእክት መጡ። የመላእክት አለቃ ቅዱስ ሚካኤል በቀኙ ነበረ። የመላእክት አለቃ ቅዱስ ገብርኤልም በግራው ነበረ። ክብር ምስጋና ለእርሱ ይገባውና ጌታችን ኢየሱስ ክርስቶስ እንደ ሊቀ ሐመር ሆኖ የመርከብ አለቃ በፊቱ እየሄደ ነበረ። 12 ደቀ መዛሙርትም ተረከዛቸው ውሃ ሳይነካ በባህር ላይ እንደ ደረቅ መሬት እየሄዱ ይከተሉት ነበረ። ወደ መርከብ አስቀድሞ መውጣትን የከለከላቸው የመርከቡ ባለቤትና ከእርሱ ጋር ያሉ መርከበኞችም በአጽፍ ላይ ተጭኖ በመርከባቸው በግራ በኩል በባህር ላይ ሲሄድ ባዩ ጊዜም አንተ ማነ? ሃይማኖትስ ምንድን ነው? እንደዚህ ተአምር የምታደርግ አንተ ባህርን የፈጠርክ አምላክ ነህ ወይስ የአምላክ ባህሪ አገልጋይ ነህ? አሉት። እርሱ መልሶ ኃይሌም ሃይማኖቴም ዘወትር ከአገልጋዮቼ የማይርቅ ጌታዬ እርሱ ኢየሱስ ክርስቶስ ነው አላቸው። ከዚህም በኋላ በባህር መካከል ውስጥ ሳሉ አባታችን ቅዱስ ኤዎስጣቴዎስም ልጆችን በኋላ ጊዜ ይቺ ባህር እሳት ትሆናለች አላቸው። ይህንን ሲላቸው በዚያ ባህር ውስጥ የለቅሶና የብዙ ጩኸት ቃልን ሰሙ። እነርሱም አባታችን አባታችን ሆይ በዚች ባህር ውስጥ የምንሰማው የበዛ የለቅሶ ቃል ምንድን ነው ብለው ጠየቁት። እርሱም የጻድቅ ጎዳና የሸሹ የሰዎች ነፍሳት ናቸው አላቸው። ይህንን ሲላቸው ከነሱ አንዱ በባህር ውስጥ ሰጠመ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ በእርሱ ላይ ትንቢት እንደተናገረ ጠፋ። 11ዱ ወንድሞቹ መነኮሳት ወዮልን ወዮልን ወንድማችን ጠፍቷልና ወዮልን ወዮልን እያሉ አለቀሱለት። አባታችን ቅዱስ ኤዎስጣቴዎስም ቂምና በቀልን የተመላ የአውሬ ጉድጓድ የሆነ ይኸውም ሰይጣን ነው። ለዚህ የአመፅና የሽንገላ መዝገብ ለምን ታለቅሱለታላችሁ አላቸው። ደቀ መዛሙርቱ ግን ይህ መነኩሴ በጾምና በጸሎት ይጋደላል፣ እግሮቹ እስኪያብጥ ድረስ ይቆማል አሉት። እርሱ መልሶ ድካሙ ሁሉ ከንቱ ሆነ፣ የባልንጀራውን በደል አልተወምና፣ ስለዚህም ኃጢአቱ አልተሰረየለትም። አሁንም እናንተ ቂምና በቀልን ከሕሊናችሁ ተዉ፣ ከልባችሁም ክፋትን አስወግዱ፣ ከእኔም ተማሩ፣ ይኸውም የዋህነትን የልብ ክፋትን አለማሰብ ነው አላቸው። አባታችን ኤዎስጣቴዎስ በባህር ውስጥ ለ19 ቀንና ለ19 ሌሊት ያህል ተቀመጠ። ከዚህ በኋላ በታኅሳስ 15 ቀን በባህር ወጣ። የባህር መርከበኞችን አድንቀው ሰገዱለት። ከእግዚአብሔር ዘንድ መንገዱ ተከናወነለትና በባህሩ ማዶም ሁለት ተራራዎች ነበሩ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስ ባዩት ጊዜ እርሱን ለመቀበል ተነሱ። ይህን የእግዚአብሔር አገልጋይ ለመቀበል እርስ በርሳቸው ከአንቺ እኔ እቀድም እኔ እቀድም እየተባባሉ እርሶቻቸውን አስረዘሙ። እነዚህም ሁለት ተራራዎች እንዲህ ይህንን እየተባባሉ ባያቸው ጊዜ በእጁ ባርኮ ወደ እርሱ እንዳይመጡ በቃሉ አዘዛቸው። ሳትነዋወጡ ቁሙ አላቸው። ባሉበትም ቆሙ። ወደ ተፈጠሩበት ወደ መጀመሪያ ቦታቸው አልተመለሱም፣ ወደ እርሱም አልደረሱም። እንዳዘዛቸው በመካከል ቆሙ እንጂ እስከ ዛሬ ድረስና እስከዚህ ቀን ድረስ አልተነዋወጡም፣ አልተንቀሳቀሱም። ነገር ግን ራሶቻቸውን ዝቅ አድርገው ሰገዱለት። ጌታችን በወንጌል የሰናፍጭ ቅንጣት ታህል ሃይማኖትን ብትኖራችሁ ተራራን ታፈልሳላችሁ፣ ሾላንም ትነቅላላችሁ ያለው በእርሱ ላይ ተፈጸመ። ይሄኛው ዘንድ ከአስቄጠስ ገዳም የመጣ አባ ዘካርያስም ለስም አጠራሩ ስግደትን ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል እንደተፈጸመ ይህን ሁሉ ባየ ጊዜ በወንጌል ውስጥ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከእርሱም የሚበልጥ ይሰራል በእውነት አለ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስ ይህን ሁሉ ያደረገውን ተአምራትን መንክራት በአጽፍም በባህር ላይ እንዲሄድና ሁለቱም ተራሮች እርሱን ለመቀበል ወተት እንደጠገቡ ጠቦቶችም እንደተነሱ ባየ ጊዜ ተመልሶ በግብፅ ምድር በእስክንድሪያና በአስቄጠስ ገዳም ተአምራቱን ተናገረ። ዳግመኛም በርተሎሜዎስንና እስጢፋኖስ ለሚባሉ ቀሳውስት ነገራቸው። በሰሙ ጊዜ አድንቀው እግዚአብሔርን አመሰገኑ። ከዚህ በኋላ የቅዱሳን ዝናውን በቆጵሮስ ደሴት ውስጥ ተሰማ። በዚያም ደሴት ውስጥ ስሟ አዚዚያ የምትባል አንዲት ሃይማኖተኛ ሴት ነበረች። ዜናውን በሰማች ጊዜ ለወገኖቿ ወርቅና ብርን የሚወዱ የእግዚአብሔር አገልጋዮች መነኮሳት እነሆ መጡ አለች። በዚህ በኋላ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስዕል ወዳለችበት ቤተ ክርስቲያን ሄዳ የብርሃን እናት እመቤታችን ሆይ በረከታቸውን እቀበል ዘንድ ዜናቸውን የሰማኋቸው የእነዚህን መነኮሳት ፊት አይ ዘንድ በጸሎትሽ ተማጽኛለሁ አለች። አባታችን ቅዱስ ኤዎስጣቴዎስ ግን ወደ ቆጵሮስ ኤጲስቆጶስ ሄደ። ከእርሱም ተባርኮ ስርዓቱና ስራውን ሁሉ ነገረው። በዚህም በዚያም ሳለ ሃይማኖታውን ኢዛዝ መጥታ ከደቀ መዛሙርቱ ጋር ተቀበለችው። የብዙ ስንዴ ጎተራ ባለበትም ማደሪያ ሰጠችው። ከደቀ መዛሙርቱ ጋር መልካም አቀባበልን አደረገችላቸው። አንድ ወር ያህልም ተቀመጠ። አባታችን ኤዎስጣቴዎስ አቤቱ አዚዛን በዘላለም መንግስት ተቀበላት አለ። ከእርሷም ጋራም የከበሩ ልብሶችን ፈትልም የሚማሩ 60 ሴት ልጆችን ነበሩ። ሁሉም ወደ አባታችን ኤዎስጣቴዎስ መጥተው ከእርሱ ተባረኩ። የቆጵሮስ ሰዎች ሁሉ ወደ እነርሱ መምጣቱን ተደሰቱ። ሽማግሌዎች፣ ጎልማሶችና ሕፃናትም ከሃይማኖተኛይቱ አዚዛ ጋርና ከሁሉም ኤጲስቆጶስ ሴት ልጆችና ጋር ተደስተው በአንድነት አመሰገኑ። የትምህርቱን ብርሃን በእነሱ ላይ እንደ ፀሐይ አብርቷልና። ከዚህ በኋላ ድውያን ሁሉና በሽተኞችን ዕውሮችን ወደ እርሱ አመጡ። ሁላቸውም በቃል መድኃኒትን ፈወሳቸው። ከዚህም በኋላ ንዑድ ክቡር አባታችን ኤዎስጣቴዎስ የቆጵሮስን ሰዎች ተሰናብቷቸው ከእነሱ ዘንድ ወጣ። በአጽፈ ላይም ተጭኖ የማዕበልን መነሳት ሲያውከው የባሕርን ሞገድ ሳያነዋውጠው እንደ ልማዱ በባሕር ላይ ሄደ። ወገቡን በወንጌል ሐብል ታጥቋልና ሁለንተናውን በሃይማኖት ሽልማት አጊጧልና። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስን በባሕር መካከል ሳለ አለቀሰ። እጁንም በእጁም ጫፍ አጨበጠበ። ደቀ መዛሙርቱም አባት ሆይ ምን ሆንክ አሉት። በኢትዮጵያ ሀገር ታላቅ ምሰሶ ወደቀ አላቸው። እነርሱም ታላቅ ምሰሶ ምንድን ነው አሉት። እርሱም የኢትዮጵያ ንጉሥ የሆነ አምደ ጽዮን ሞቷል አላቸው። ልጆቹም አድንቀው እርስ በርሳቸው በመንፈስ ቅዱስ የተሰወረን ያውቅ ጸጋን ትንቢት ምን ያህል የተሰጠው ነው በተባባሉ። ድንግልናውን ስለጠበቀ ነው ያሉም አሉ። ስጋውንና ነፍሱን ከሴቶች ርኩሰት ስላነጻ ነው ያሉም አሉ። ስለ አሸናፊ እግዚአብሔር ራሱን ስላደኸየ ነው ያሉም አሉ። ዳግመኛም የወርቅ ጽዋ በኢትዮጵያ ተሰበረች አላቸው። አባት ሆይ ይህ ምን ሆነ ተሰበረች አሉት። አንድ ዲያቆን በዝሙት ወደቀ አላቸው። ከኃጢአት ሁሉ ይልቅ ዝሙት ትከፋለችና ገዳይና አጥፊ ናት። እርሷን ዝሙትን የሰራ ሰው ወደ ንስሐ ካልተመለሰ ነፍስና ስጋው በአንድነት ትጠፋለች፣ ታረክሳለች። ከእርሷ የዳነ በፍትወቱም ዳጠ ያለገኘው ብፁዕ ነው፣ ንዑድ ክቡር ነው። የዚህን ብፁዕ አባታችን ኤዎስጣቴዎስን ልማዱ ግን በጉዞ ወራት በመንገድ እየሄደ ሰርክ ሰርክ ሁል ጊዜ መስዋዕትን ያቀርብ ነበረ። ስርዓቱም ከሕይወቱ ጀምሮ እስከ ዕለት ሞቱ ድረስ እንደዚህ ነበረ። በባህር መካከልም ቁርባንን መስራትን አልተውም ነበረ። ወደ ቤተ ክርስቲያን በገባ ጊዜ ከቤተ ክርስቲያን እስኪወጣ ድረስ ከዓይኖቹ እንባን አያቋርጥም ነበረ። በተሰበረም ልቦና የሚቃጠል ሕሊናን በአስፈሪ ንጉሥ ፊት እንደሚቆም ልዑል የመንቀጥቀጥ ፍርሃት ቆሞ ይጸልይ ነበረ። ከዚህም በኋላ አባታችን ኤዎስጣቴዎስ ወደ እርሷ ተሻግሮ መሄድን የወደደባት ወደ አርማንያን አገር ከእርሷ ቅርብ ወደ ሆነች ወደ ባሕር ዳርቻ በደረሰ ጊዜ ብዙ የሆኑ የአርማንያን ሰዎች የትንሽ ሕንፃ በድን ተሸክመው መራራ ለቅሶን እያለቀሱ መጡ። የከበሩ ሰዎች ልጅ ነውና ወደሚቀበሩበትም ቦታ ሲወስዱት ክቡር የሆነ አባት ኤዎስጣቴዎስ በአጽፍ ላይ ተጭኖ ሲሄድ አዩት። ዳግመኛም በእነርሱ ትይዩ ሌሎች ሰዎች በተለመደ መርከብ ላይ ተጭነው ሲመጡም አዩ። ይህን ድንቅ ነገር ባዩ ጊዜ ደንግጠው ከለቅሷቸው ዝም አሉ። ያንን በድን በባሕር ዳርቻ ላይ አስቀምጠው እርስ በርሳቸው እንዲህ ተባባሉ፣ ያለ መርከብ በባሕር ላይ የሚሄድ እነዚህ እነማን ናቸው? ከእነርሱ አንድ መርከብ ቢሆን ቀዛፊ መርከበኛም ቢሆን አናይም። እነዚህ ሰዎች ናቸው ወይስ መላእክት ናቸው ወይስ የምናየው ነገር የምትሃት ነው? ይህንን ሲባባሉ አባታችን ኤዎስጣቴዎስ ከልጆቹ ጋር ደርሶ በምድር ላይ ወረደ። አጽፍም ለዘላለሙ ምስክር ትሆን ዘንድ በባህር ላይም ተዋጠች። ከነዚህም የሚያለቅሱ ሰዎች ባዩት ጊዜ ወደ እርሱ እየተሽቀዳደሙ ሮጠው ሰገዱለት። እንዲህም አሉት፣ አባት ሆይ አንተ ማነህ? ተረከዝ ሳይርስ ባህርን እንደ ደረቅ እየረገጥክ ስትሄድ አዲስ የሆነ ስራን አይተናልና አንተ ባህርን የፈጠርክ አምላክ አንተ ነህን? ወይስ የአምላክ አገልጋይ ነህ? ስራህስ ነገር? ይህንን ሲነጋገሩ ወደ መርከብ መውጣትን አስቀድሞ የከለከለው ወደ መርከብ ደርሶ የአባታችን የኤዎስጣቴዎስን ስራውን ስለ መርከብ እንዳለውና በአጽፍ መርከብነትም ወደ በባህር እንደገባ ነገራቸው። ከዚህ በኋላ እነዚያ ሰዎች እያደነቁ ወደ ሕፃኑ በድን ሄዱ። አባታችን ኤዎስጣቴዎስም ከእነሱ ጋር ሄደ። ታላቅ የሰው መሰብሰብ ሆነ። ያንን በድንም ያነሱ ዘንድ ወደዱ። ያን ጊዜም አባታችን ኤዎስጣቴዎስ ትንሽ ረፍ ተውት አላቸው። በሕፃኑ ትራስ ላይ ሆኖ ፊቱንም ወደ ምስራቅ መልሶ እጁንም ዘርግቶ እንዲህ እያለ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ ልመናዬን እና ጸሎቴን ስማኝ። የሰራጵታ ሰው የምትሆን የመበለቲቱን ልጅ ኤልያስ ባነሳ ጊዜ ኤልያስን ጸሎቱን የሰማህ አንተ ነህ። ያን ጊዜ አንተ ነህ፣ ዛሬም አንተ ነህ። ይህንን ብሎ ከዚህ በሞተው ሕፃን ላይ ስጋውን ጫነ። እጆቹንም እግሮቹንም እጆቹን በእጁ ላይ እግሮቹን በእግሮቹ ላይ ዘረጋ። ዓይኖቹን በዓይኖቹ ላይ አፍንጫውን በአፍንጫው ላይ አጠጋጋ። አፉንም ከአፉ አድርጎ ምራቁንም በአንደበቱ ውስጥ ጨመረ። ትንፋሹንም አሻትቶ ሶስት ጊዜ በበላዩ እፍ አለበት። በእርሱ ላይም ቅዱስ በሆነ የመስቀል ምልክት እንዲህ እያለ ባረከ። ጌታ ኢየሱስ ክርስቶስ ሆይ የቅዱሱን ልብስ የጻድቃን ንጉሥ የማይጠፋ ፋና ጨለማም የማይቀርበው ብርሃን አንተ ነህ። አሁንም ጌታ ሆይ ይህንን ሟች ሕፃን ይነሳ ዘንድና በምድር ሁሉ አንተ ብቻ አምላክ እንደሆንክ ያውቅ ዘንድ በቃልህ እዘዝ። ጸሎትን በፈጸመ ጊዜ ያ ሕፃን ዓይኖቹን ገለጠ። አባታችን ኤዎስጣቴዎስ አይቶ ፈጽሞ እንዳልታመመ እንዳልሞተ ሆኖ ፈጥኖ ተነሳ። እነሆ ዛሬ በፊትህ ነፍሴ ሰውነቴ ትከብር እያለ ሰገደለት። አባታችን የሚባለውንም ያቀርቡለት ዘንድ አዘዘ። የተሰበሰቡ ሕዝቦችም ይህንን ድንቅ ነገር ባዩ ጊዜ ቃላቸውን በአንድነት ከፍ አድርገው በአንድነት አመሰገኑ። እነሆ ዛሬ ታላቅ ነቢይና ነፍስንና ስጋን የሚፈውስ አዲስ ሐዋርያ ተነሳልን እያሉ ይህን ካሉ በኋላ በምድር ላይ ወድቀው ለቅዱስናው ኃይል ሰገዱለት። የእግሩንም ትቢያ ላሱ። ዜናውን በአርመንያን ሁሉ ተሰማ። የአርመንያን ሊቀ ጳጳሳት ከሁሉም ቀሳውስት ዲያቆናት ጋርና ከምእመናን ወንዶች ሴቶች ጋር በማጠንቶችና በመብራቶች በዝማሬና በማህሌት እርሱን ለመቀበል ወጣ። አባታችን ኤዎስጣቴዎስ እንዳከበሩት ባየ ጊዜ የዚህን ዓለም ክብር አልወደደም፣ በከንቱም አልተመሰገነም። ልጄ ሆይ ራስን ከፍ ከፍ አታድርግ፣ ትዕቢት ካለበት ዘንድ ውርደት አለና አለው። የጦቢት ቃል አስቦ ቅዱስ አባታችን ግን የሀገር ሰዎች እንዳደነቁት እንዳከበሩት ባየ ጊዜ ራሱን ዝቅ ዝቅ አደረገ። ነቢይ ዳዊት እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ ተናኩ በሕዝብም ዘንድ የተናኩ ነኝ ያለውን አልሰማችሁንም? እኔ እንደዚህ ነኝ አላቸው። ዳግመኛም ሕያው ሆኖ የሚኖር ሞትንስ የሚያይ ማን ነው? ነፍሱን ከሲኦል እጅ የሚያድናት ማን ነው? ይህች ስልጣን የእኔ አይደለችም፣ የጌታ የኢየሱስ ክርስቶስ ገንዘብ ናት እንጂ። እርሱ የወደደውን ይገድላል፣ የወደደውን ያድናል፣ የወደደውን ያደህያል፣ የወደደውንም ያከብራል። ሰማይና ምድር ስልጣን በእጁ ውስጥ ነው። ሁሉም በእርሱ ፊት የተገለጠ ነው። ምንም ምንም ከእርሱ የሚሰወር የለምና። የሀገሩም ሰዎች ትሕትናውን ባዩት ጊዜ አደነቁ። እርሱም ማክበርን አበዙ፣ ለቅድስናውም ሰገዱ። በሰረገላቸውም ይጭኑ ዘንድ ወይንም በክንዶቻቸው ታቅፈው ወደ ሀገራቸው ያስገቡት ዘንድ ወደዱ። እርሱ ግን ይህን ክብር አልወደደም፣ የዚህን የአመፃ ዓለም ክብር ይጸየፈዋልና። የቅጽሯ ቁመት 80 ክንድ የመሰረቷንም ስፋት 40 ክንድ ወደሚሆን ወደ አርመንያ አገር ዲያቆናትና ካህናት ማጠንቶቻቸው መብራቶቻቸውን ይዘው በቀኙ ሆነው እያጀቡት ገባ። ያም ከሙታን ያስነሳው ሕፃን በፊቱ በፊቱ እግዚአብሔርን እያመሰገነ ይሄድ ነበረ። ያዩም ሰዎች ይህ ሰውነቱን ተለይቶ የተነሳው ሕፃን ይህ ያስነሳው አብረው በአንድነት ይሄዳሉ። እነሆ ዛሬ ድንቅ ነገር አየን አሉ። ያም ከሙታን ተለይቶ የተነሳ ሕፃን እስኪያድግ ድረስ ጥበብና ተግሳጽን ከእርሱ ዘንድ ተማረ። የምንኩስና ልብስን አልብሶ በአባቱ ስም ዳንኤል ብሎ ጠራው። ከዚህ በኋላ ያ ሕፃን ከሌሎች የቅዱስ ኤዎስጣቴዎስ ደቀ መዛሙርት ጋር ብሔረ አግዓዚ ተብላ ወደምትጠራ ወደ ኢትዮጵያ ሄዶ አድባራትና ገዳማትን ሁሉ ዞረ። የቅዱስ ኤዎስጣቴዎስ ቸርነቱን ድንቅ ስራዎችን ከሙታንም ተለይቶ እንዳስነሳ ያደረገውን ሁሉ ለሁሉ ተናገረ። ከዚህ በኋላ በሰላም አርፎ ባሊ በምትባል ምድር ውስጥ ተቀበረ። በረከቱ ከሕዝበ ክርስቲያንና ከእኔ ከእናንተ ከሁላችን ከቅዱሳን ዝክር ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ቅዱስ ኤዎስጣቴዎስ ግን በውስጧ ያሉትን ቅዱሳን ይጎበኝ ዘንድ በአርመንያ አገር ሁሉ ተመላለሰ። በመንገድም ሳሉ ቀማኞች በእርሱ ላይ ተነሱ። ከእርሱም ጋር ያሉ ሰዎችን ቀማኞችን ከመፍራት የተነሳ ሸሹ። ቅዱስ አባታችን ከደቀ መዛሙርቱ በኪሞስ ጋር ብቻውን ተዉት። አባታችን ቅዱስ ኤዎስጣቴዎስም ልጄ ከእነዚህ ቀማኞች የተነሳ ትፈራለህን? አለው። እርሱም አባቴ አዎን እፈራለሁ አለው። ቅዱስ ኤዎስጣቴዎስም አይዞ አትፍራ፣ ክርስቶስ ከእኛ ጋር አለና። ለስብከተ ወንጌል በተላኩ ጊዜ ቅዱሳን የሆኑ ደቀ መዛሙርቱን ያልተዋቸው ጌታ አይተወንምና። ስለዚህ ቅዱስ ኤዎስጣቴዎስ ግን ስፍር ቁጥር የሌላቸው ልዩ ልዩ የሆኑ የጸጋ ሀብታት ተሰጡት። በመታመን መስዋዕት ከቃየን ይልቅ መስዋዕቱ እንደተሻለለት እንደ አቤል ተመለሰ። ሞትን እንዳየው እግዚአብሔር የሰወረውን ሄኖክንም መሰለው። በመታመንም እግዚአብሔር ከጥፋት ውሃ በመርከብ ውስጥ ያድነው የሃይማኖት ጽድቅን ወራሽ የሆነ ኖኅንም መሰለው። እንደ ባሕር አሸዋና እንደ ሰማይ ኮከብ ልጆች እንደሚበዙ ዳግመኛም የምድር የአሕዛብ በዘሩ እንደሚባረኩ በእግዚአብሔር ያመኑ አብርሃምም መሰለው። በመታመን በሰማይም አምላክ ንጹሕ መስዋዕት የሆነ ይስሐቅ መሰለ። በመታመንም ቁመቷ በምድር እስከ ሰማይ የሚደርስ እግዚአብሔርን በበላዋ ተቀምጦባት የእግዚአብሔር መላእክት በውስጧ የሚመጡባት የሚወርዱባት የወርቅ መሰላልን ያየ የያዕቆብ መሰላል በመታመን የመንግስትን የክህነትን ሀብት ያገኙ ሌዋውያን ይሁዳን መሰላቸው። በመታመንም ስለ እስራኤል ልጆች መውጣት ያሰበና የእርሱንም አጽም ይዘው እንዲወጡ ያዘዘ ዮሴፍን መሰለው። በመታመን ከኤርትራን ባህር በበትሩ ከፍሎ በመካከሏ እስራኤልን ያወጧቸውና ግብፃውያን መከራ አውጥቶ ያሰጠማቸው ሙሴን መሰለው። በመታመን 7 ቀን ዙረው በገቡ ጊዜ የኢያሪኮን ቅጽሮች ያፈረሰ ኢያሱን መሰለ። ዳግመኛም የእግዚአብሔር ቅዱስ የሚሆን ከሙሴ ጋር ትንቢት በተከተለው ጊዜ የዮርዳኖስ ባህር የተከፈለለት ኢያሱን መሰለው። ይህ አባታችን ኤዎስጣቴዎስ እግሮቹ ሳይደርሱ የፍየል ሌጦ በሆነች ልብሱ እንደ መርከብ ኢያሪኮን ባህር ተሻግሯታል። በመታመንም ጌዲዮንና ባርቅን፣ ሶምሶንና ዮፍታሔን፣ ንጉሥ ዳዊትና ሳሙኤልን ተመሳሰላቸው። በመታመን ተጋድለው ነገስታት ያሸነፈ ሌሎችንም ነቢያት መሰላቸው። በመታመን መጥምቁ ዮሐንስን፣ አባቱ ዘካርያስን፣ 12ቱን ሐዋርያትን፣ 72ቱን አርድእት፣ ሊቃውንት፣ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስትንና ተልእኮ የሚፋጠኑ ዲያቆናትና ሁሉ በሚስጥረ ሥላሴ መንገዳቸው ያቀኑ እውነት ጽድቅ የፈለጉ ተስፋቸው ያገኙ የአናብስትንና አፍም የዘጉ ከጦር አፍ ስለትም የዳኑ ከመከራቸው ከቀደሙት ይልቅ የጸኑ በሰልፍ ውስጥ የበረቱ የጠላትን ሰራዊት ያሳደዱ የነበባያን አባግ እረኞችን ሁሉ መሰላቸው። በመታመንም ስሞቻቸው በሰማያት የተጻፉ ደስተኞችን የሆኑ ማኅበረ በኩራን ጻድቃንን፣ ሰማዕታትን፣ ደናግልና መነኮሳትን የገረፏቸውን በእነሱ ላይ የዘበቱባቸውንና በፍጹም ያሰሯቸውን በመጋዝ የሰነጠቋቸውን፣ በድንጋይ የወገሯቸውን፣ በሾተል ፍህም የገደሏቸውን፣ ማቅን ለብሰው በመጠምጠሚያ ደርበው የፍየል ሌጦን ለብሰው ገዳማትን የዞሩ ሃይማኖታቸው የቀና ምእመናን ሁሉ መሰላቸው። እነርሱም በፈጽመው ተቸገሩ፣ መከራን ተቀበሉ። ለዓለም የማይገባውን አገኙ። በብርሃን በተራራዎች በዋሻውና በምድር በጉድጓድ ዞሩ። ሁሉም ስለ ሃይማኖትና ሰማዕት ሆኑ። በእግዚአብሔር ዘንድም የከበሩ መንግስትን ወረሱ። ለራሳቸው ቀጸላስንን ተቀናጁ፣ ተሸለሙ። በእርሱ ከእሳት ባህር ይሻገሩ ዘንድ ብዙዎቹ ነፍሳት መርከብ የሆኑ ካህን፣ ድንግል፣ ነቢይ፣ ሐዋርያ አባታችን ቅዱስ ኤዎስጣቴዎስም በዚህ ሁሉ ይመሰላል። በኃጢአት ያደፈውን በደለኛ ኃጢአተኛ እንደ ጽምር ያነጻዋል፣ እንደ በረድም ነጭ ያደርገዋል። እርሱ የሥጋንና የነፍስን ሳሙና ነውና ንዑድ ክቡር የሚሆን አባታችን ኤዎስጣቴዎስ ግን በመንገድ ሲሄድ እነዚያን ቀማኞችን አገኛቸው። እነርሱም በእርሱ ላይ ያደረገውን ጸጋ እግዚአብሔር አይተው ፈርተው ተዉት፣ መንገዳቸውንም ሄዱ። ከዚህ በኋላ ከአረማውያን ሊቀ ጳጳሳት ጋር ተገናኘ። እርስ በርሳቸው እጅ ተነሳሱ። ሊቀ ጳጳሳትም እኔ ወደ ሌላ ቦታ እሄዳለሁ፣ እኔም ወደ እናንተ እስከመለስ ድረስ አንተም ልጆች ምግባቸውን ይገዙ ዘንድ 70 ሚዛን ብር ውሰድ። ይህንን ብሎ ሊቀ ጳጳሳቱ ተሰናበተው። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ ግን ብሩህ ደመና ከአርመንያ አገር ነጠቀው። የሚያበሩ ብሩሃን የሆኑ ልብሶችን የለበሱ ሁለት ወንዶችም ከእርሱ ጋር ነበሩ። በኃይልና ደግሞ በተአምር ከሰረግ ቤቷ ያወጣት ብፁዕ ሰሎሜ ወዳለችበት ብሔረ አጋዚ ወደ ተባለች የኢትዮጵያ ምድር አደረሰው። እርሷ ግን ከነገደ ኤሰር የሆነች የፋኑኤል ልጅ እንደ ነቢይት ሐና በጾምና በጸሎት በትጋትም ልዑል እግዚአብሔርን ስታገለግል ነበር። እርሷም አባት ሆይ ከየት መጣህ አለችው። አባታችን ቅዱስ ኤዎስጣቴዎስም እኔማ በጌታዬ በኢየሱስ ክርስቶስ ኃይል ከአርመንያ መጣሁ አላት። ዳግመኛም ጠየቀችው፣ አባት ሆይ ወዴት ትሄዳለህ አለችው። እርሷም ልጄ ሆይ ያለማቋረጥ እንደ መላእክት ፈጽመው እያመሰገኑ በጾምና በጸሎት ብዙ በመነኑ ትጋትም ልጆቼ ሁሉ በእርሷ ተሰብስበው እግዚአብሔርን ያገለግሉ ዘንድ ያን ደብር ልባርክ ከሳሄ ወደሚባል ተራራ እሄዳለሁ አላት። ይህን ብሎ ከእርሷ ተሰወረ። ሁለት ወንድሞች በዋሻ ውስጥ ወደምትኖር ወደ ሰሎሜ መጡ። አንዱ ስሙ ገንዛይ የሚባል ሰራዊ ሹም የሆነ ሀገረ ገዥ ነው። አንዱ ደግሞ ስሙ ቶማስ ይባል ቀሲስ ነበር። ከእርሷ ጋር የእግዚአብሔርን ድንቅ ስራዎችን ተነጋገሩ። እሷም አባታችን ቅዱስ ኤዎስጣቴዎስ ከአርመንያ በብሩህ ደመና ተጭኖ ወደ እኔ መጣ አለቻቸው። በግልጽም ታየኝ። በኋላ ዘመን የሚሆነውን ሁሉ ነገረኝ። ከእርሷም ጋር ሁለት መነኮስ ነበሩ። እኒህም በሁሉ ጌታ ፊት የሚቆሙ የመላእክት አለቃ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህን ብሎ በዋሻ ውስጥ የምትኖር ሰሎሜ ምስክር ሆነች። መንፈስ ቅዱስ እንዳሳያት እንዲህ ብላ ተናገረች። በዚያች የከሳሄ ደብር በሆነች ደብር ውስጥ ሞተው የተቀበሩት ሁሉ ታላቅ የሆነ ካህንና ድንግል ንጹሕ የሆነ ነቢይና ሐዋርያ አባታችን ቅዱስ ኤዎስጣቴዎስን ለባረካትና ስለ ቀደሳት እንደማይኮነኑና ደይንን እንደማያዩዋት ይህንን ብሎ ዝም አላቸው። ከእነዚህም ቀኖች በኋላ የቅዱስ አባታችን ልጆችና የልጆች ልጆች በዚያ ደብር ውስጥ ከምስራቅና ከምዕራብ በሰሜንና ወደ ደቡብ መጥተው ተሰብስበው በውስጧም ቤተ ክርስቲያን ሰሩ። የቅዱሳን አባቶች አባት አቡነ ኤዎስጣቴዎስ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና።
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች ሁላችሁም ሰላም እግዚአብሔር ይብዛላችሁ፣ የቅዱሳኑ በረከት ይደርብን እያልኩኝ አንዴ ለአንድ ደቂቃ ቆም ብላችሁ like ያላረጋችሁ like በማድረግ፣ share ያላደረጋችሁ share አድርጋችሁ ለምእመናን እያስተላለፋችሁ ጸበል ጸዲቁን በአንድ ብርጭቆ ውሃ ላይ አድርጋችሁ በረከት እንድታገኙ ለሌሎችም እንድታስገኙ ሁላችሁንም በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ነሐሴ 18 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 18 በዚህ ቀን ቁጥሩ ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድሪያ ሊቀ ጳጳሳት አባ እለእስክንድሮስ አረፈ። ይህ አባት ከአሪዮስ ወገኖች ብዙ ችግር ደርሶበታል። እርሱ ከወገኖቹ ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና። በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቅያ 318 አባቶች ሊቃውንት አርዮስን በጉባኤ አውግዘው ከቤተ ክርስቲያን ለይተው አሳደዱት። ባሳደዱት ጊዜ ከዚያም ሁለተኛም ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሥ ገብቶ በእስክንድሮስና በአትናቴዎስ ላይ ነገር ሰራ። ሁለተኛም እለእስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለት ንጉሡን ለመነው። ንጉሡም ልመናውን ተቀብሎ መልእክተኞችን ልኮ አባት እለእስክንድሮስን አስመጥቶ እንዲህ አለው፣ አትናቴዎስ ትእዛዛችንን በመተላለፍ አርዮስን አልቀበልም ብሏል። እኛም አንተን እንዳከበርንህ አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም አውግዙት፣ ፈትተህ ልባችንን ደስ አሰኘው አለው። ቅዱስ እለእስክንድሮስ ለንጉሡ እንዲህ ብሎ መለሰለት፣ አርዮስን እኮን ቤተ ክርስቲያን አልተቀበለችውም፣ ልዩ ሦስትነትን አያመልክምና። ንጉሡም አይደለም እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ እለእስክንድሮስ ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉሡም አርዮስን አስቀርቦ ትክክለኛ ሃይማኖትህን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋር በመለኮቱ ትክክል ነው ብሎ ጻፈ። በሐሰትም የከበረ ወንጌልን ይዞ ማለ። ንጉሡም ቅዱስ እለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረህም፣ ትክክለኛ ሃይማኖትን ጽፏልና በከበረ ወንጌልም ምሏልና አለው። አባ እለእስክንድሮስም ንጉሡን እንዲህ አለው፣ በአባትህ በንጉሥ ቁስጥንጢኖስ እጅ የተጻፈ 318ቱ አባቶች በእጆቻቸው የጻፉትን እርሱንና ወገኖቹን ከቤተ ክርስቲያን እንዳሳደዷቸው የአርዮስን ክህደቱንና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ። በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ፣ ይህ ካልሆነ ሃይማኖቱ መሐላው እውነት ነው። እኔም ተቀብዬ ከካህናቱ ጋር እቀላቅለዋለሁ። በቤተ ክርስቲያን አገልግሎትም ከእርሳቸው ጋር አንድ ይሆናል። ንጉሡም አባት እለእስክንድሮስን እንዲህ አለው፣ እወቅ፣ እኔ ስምንቱን ቀኖች እታገሳለሁ። አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አደርጋለሁ። ከዚህ በኋላ ከንጉሡ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንን ከአርዮስ መርዝ ያድናት ዘንድ በዚያ ሱባኤ እየጾመና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚህ ሱባኤ በኋላ አርዮስ መልካም ልብሱን ለበሰ። ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ከካህናቱ ጋር ተቀመጠ። ከዚህ በኋላ አባ እለእስክንድሮስ እያዘነና እየተከዘ ገባ። ከሐዘኑም ብዛት የተነሳ የሚሰራውን አላወቀም። የቅዳሴውን ስርዓት ሊጀምር ቆመ። ያን ጊዜ የአርዮስ ሆዱ ተበጠበጠና ወጥቼ ልመለስ አለ። ይህንን ብሎ ወደ መጸዳጃ ቦታ ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆድ ዕቃው ሁሉ ወጣ። በዚያውም ላይ ሞተ። በዘገየም ጊዜ ሊፈልጉት ወጡ። በመጸዳጃ ቦታ ሬሳውን ወድቆ አገኙት። ለዚህም አባት እለእስክንድሮስ ነገሩት። እርሱም አደነቀ። የከበረች ቤተ ክርስቲያንን ያልጠላት ምስጉን የሆነ ክርስቶስን አመሰገነው። ንጉሡም በሰማ ጊዜ አደነቀ። ከሃዲው አርዮስ በሐሰት እንደማለና እንደሸነገለ እንደጻፈ አወቀ። የዚህን አባት የእለእስክንድሮስን ቅድስናውን፣ እውነተኝነቱን፣ ሃይማኖትን የቀናች መሆኑን የአርዮስንም ሐሰተኝነቱን ከሃዲነቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስንም አመሰገነው። በመለኮታቸውም አንድ እንደሆኑ ታመነ። ይህም አባት በበጎ ስራ ጸንቶ ኖረ። ለምለም ወደሆነ እርግናውም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልም አገኘ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የዲያቆን እንድራኒቆስ መታሰቢያ ነው። እግዚአብሔር በጸሎቱ ይጠብቀን ይማረን፣ አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት ለሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት እንዲያሳትፈን ለሁላችንም ሰላሙን እንዲሰጠን በአንድነት ሁነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ዝክር በረከት ሱታፌ የምትሳተፉ ምእመናት ምእመናን ሁላችሁም ይህንን ምስል የምትሰሙ የምታዳምጡ በቅዱሳኑ ስም እማጸናችኋለሁ። በእውነት share እንድናደርግ፣ share ሲባል ግን ለሁለት ለአምስት ሰው ሳይሆን ለብዙሃኑ በተቻላችሁ ከሚቻላችሁ በላይ ቅዱሳኑ በእውነት በየቤታቸው ገብተው እንዲፈውሱ ስራ እንድትሰሩ እለምናችኋለሁ በቅድስት ሥላሴ ስም። በተለይ subscribe ያላረጋችሁኝ subscribe በማድረግ፣ የደውል ምልክቷን በመጫን፣ like እያደረጋችሁ፣ እንደዚሁም share እያደረጋችሁ፣ የ thank you ምልክቱን እየሰጣችሁ አገልግሎቱን መደገፍ በምትችሉት መጠን ደግሞ እየረዳችሁን የበለጠ እንድንጓዝ ሁላችሁንም በትህትና አስታውቃለሁ። ስለረዳችሁኝ ስለምታግዙኝ በጣም አድርጌ ነው የማመሰግነው። ሁሌም በጸሎታችሁ እንድታስቡኝ እፈልጋለሁ። እንደዚሁም ደግሞ በዚህ እግዚአብሔር ያደረገላችሁን ነገር record እያደረጋችሁ ላኩልኝ። እኔም ደግሞ ሁሌም እንደተለመደው አቀርብላችኋለሁ ማለት ነው። የነገረን የመከረን እግዚአብሔር ይመስገን። ስብሐት ለእግዚአብሔር ወለወላዲቱ ወለወላዲቱ መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።